بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. السلام عليكم ورحمة الله تعالى وبركاته. أما بعد، በዛሬው ደርሳችን ደግሞ የምንመለከተው قبل خروجها من بيت أهلها፣ ሴት ልጅ ከእናቷ ቤት ከመውጣቷ በፊት እናት ለልጇ ምን አይነት ምክር ማስተላለፍ አለባት የሚለውን ነው። ልጅ ሴቷ ወደ ሌላ ሰው ቤት እየሄደች ነው፣ ወደ ባል ቤት እየሄደች ነው። ከባሏ ጋር ያላት ግንኙነት ያማረ እንዲሆን፣ መልካም እንዲሆን፣ ጥሩ ትዳር እንዲኖራት የእናት ምክር ያስፈልጋታል። ከዚህ ጋር ተያይዞ ምን አይነት ምክሮችን መመከር እንዳለባት እንመለከታለን። إليكم عشرا من وصايا أوصت بها امرأة زفت ابنتها قبل أن تخرج من بيتها። አንዲት እናት ልጇ ከቤት ከመውጣቷ በፊት፣ ልጇን ለባል ከመስጠቷ በፊት የመከረቻት 10 ምክሮች አሉ። እነዚህን 10 ምክሮች እንመለከታለን። فقالت لها፣ እነዚህን ምክሮች ከመጥቀሷ በፊት ምን አለች? كوني له كالأمة፣ አንቺ ለሱ እንደ ሴት ባሪያ፣ እንደ ሴት አገልጋይ ሁኝለት፣ يكن لك كالعبد፣ እሱ ደግሞ ላንቺ እንደ ወንድ ባሪያ ይሆንልሻል። አንቺ እንደ ሴት ባሪያ ስትሆኝ፣ ለሱ አገልጋይ ስትሆኝ፣ እሱ ደግሞ ላንቺ አገልጋይ ይሆናል አለች። واحفظي عشرا من الوصايا፣ 10 ምክሮችንም በደንብ አደራ ጠብቂልኝ አለቻት። عملت أنا بها፣ እኔ በእነዚህ 10 ምክሮች ሰርቼ فسعدت مع أبيك፣ ከአባትሽ ጋር በደስታ በፍቅር እየኖርኩ ነው አለች። በእነዚህ 10 ምክሮች አማካኝነት። እነዚህ 10 ምክሮች ምን ምን ናቸው? ይች እናት ለልጇ የመከረችው 10 ምክሮች። أما الأولى፣ የመጀመሪያው ምክር فاصحبيه بالقناعة፣ ቀናዓ ይኑርሽ አለቻት። ከሱ ጋር ስትኖሪ ቀናዓ ይኑርሽ። ቀናዓ ማለት ባለው መብቃቃት ማለት ነው። ሌላ ተጨማሪ ነገር አለመፈለግ። ይህ ነው ቀናዓ የሚባለው። ሴት ልጅ ባሏ የሚያመጣላት ነገር ይኖራል ወደ ቤት፣ አስቤዛም ሊሆን ይችላል፣ ወይም የተለያዩ ነገራቶች ሊሆኑ ይችላሉ። በሚያመጣላት ነገር ባለው ትብቃቃ። በዚህ አልብቃቃም ብላ አሁንም ተጨማሪ የምትጠይቅ ከሆነ፣ ሲጨምር አሁንም ሌላ ተጨማሪ የምትጠይቅ ከሆነ እሱ ባል ደስተኛ ሊሆን አይችልም። በኑሮው በትዳሩ ደስተኛ አይሆንም፣ በል እየተማረረ ነው የሚሄደው። ይህ ደግሞ እሱን ቀስ በቀስ ወደ መጥፎ ነገር ውስጥም ሊያስገባው ይችላል። እሷን ደስተኛ ለማድረግ ሲል ሐላል መከሰቡን ትቶ ወደ ሐራም መከሰብ ውስጥ ሊገባ ይችላል። ይህ ደግሞ እጅግ በጣም አደጋ ነው። ምክንያቱም ባለትዳሮች በሚጋቡበት ጊዜ ትልቁ ማሰብና ማስተዋል ያለባቸው ነገር ምንድን ነው? ሁለታቸው በዲናቸው ጠንክረው አንዱ ሌላኛውን እያጠናከረ በአኺራ አላሁ ተባረከ ወተዓላ ከወደዳቸው ሰዎች ሆነው መቀስቀስ ነው ዓላማቸው ሊሆን የሚገባው እንጂ ዱንያዊ እርካታን አሳልፎ ከዛ በኋላ የመጣው ይምጣ አይደለም። ዱንያ ላይ ሲኖሩ ተባብረው ተረዳርተው እሱ እሷን ደግፎ እሷ እሱን እየደገፈች በዲናቸው መጠንከር ይኖርባቸዋል። ሐታ ወደ ሐራም ነገር የሚያስገቡ ነገራቶችን መቆጠብ ይኖርባቸዋል። አንዱ ሌላኛውን እያስታወሰ። ላኪን እሷ እሱ በሚያመጣላት ነገር የማትብቃቃ ከሆነ እና ሌላ ተጨማሪ ነገር አምጣ የምትለው ከሆነ እሱ ሐራም ወደ መከሰብ ሊገደድ ይችላል። ወደዛ ነገር ውስጥ ሊገባ ይችላል። ለዚህ አልሐሰኑ አልቢስሪ ረዲየላሁ አንሁ ምን ይላሉ? ወቀፍቱ ዐላ በዛዚን ቢመካ፣ መካ ውስጥ ሐጅ አድርጌ ልብስ የሚሸጥ ሰው ጋር ቆምኩ ይላሉ። አሽተሪ ሚንሁ ተውበን፣ ልብስ ለመግዛት አስቤ ነበር ከእሱ ጋር የቆምኩት። ፈጀዐለ የምደሑ ወየሕሊፉ፣ ስለ ዕቃው ብዙ ነገር እየተነተነ ብዙ ነገር እየገለጸ እየማለ ስመለከተው ፈተረክቱሁ፣ ያን ያልተመቸኝ ተውኩት አሉ። ወቁልቱ፣ እኔም ምን አልኩኝ፣ ላ የንበጊ ሽራኡ ሚን ሚስሊሂ፣ ከዚህ አይነት ሰው መግዛት አያስፈልግም ብዬ ብዙ እያወራ ስለነበረ ስለ ዕቃውን ብዙ ነገር እየማለ ስለነበረ አይ ከዚህ አይነት ሰው መግዛት የለብኝም ብዬ ተውኩትና ወሽተረይቱ ገይረሁ፣ ወደ ሌላ ሰው ሂጄ ከሌላ ሰው ገዛሁ ይላሉ። ثم حججت بعد ذلك بسنتين፣ ከዛ በኋላ ከ2 ዓመት በኋላ ተመለስኩኝ ወደ ሐጅ ይላሉ። ፈወቀፍቱ ዐለይሂ፣ ሐጅን ጨርሼ ሐጅ ስራን ከፈጸምኩ በኋላ ልብስ ለመግዛት አሁንም ሳስብ ያንን ሰው አገኘሁት። ፈወቀፍቱ ዐለይሂ፣ እሱ ከሚሸጥበት ቦታ ላይ ስቆም ፈለም አስማዕሁ የምደሑ ወላ የሕሊፍ፣ ሲያሞግስም አልሰማውም ሲምልም አልሰማውም አሉ። ድሮ ከ2 ዓመት በፊት እያሞገሰ ብዙ ነገር ስለ እቃው እየገለጸ እየማለ ነበር። አሁን ግን ስለ እቃው ብዙ መተንተን መግለጽ የለም። እንዲሁም ደግሞ ሲምልም አይታይም። ፈቁልቱ ለሁ፣ ያኔ ምናልኩት፣ አለስተ ረጁል አለዚ ወቀፍቱ ዐለይሂ ሙንዙ ሰነዋት፣ ያኔ ከ2 ዓመት በፊት ያገኘው ሰው አይደለህም እንዲህ ብዬ ጠየቅኩት አሉ። ቃለ ነዓም፣ እሱም አዎ እኔ ነኝ አላቸው። ወአዩ ሸይእን አኽረጀከ ኢላ ማ አራ፣ እንዴት ነው ከዛ ከነበርክበት ሁኔታ ወጣህ በዚህ ሁኔታ ላይ እንዴት ላይ ቻልኩኝ? ማ አራከ ተምደሑ ወላ ተሕሊፍ፣ ከዚህ በፊት እንደምታደርገው ብዙ ስለ እቃው መተንተንም አቁመሃል፣ መማልም አቁመሃል። ለምንድን ነው ይህን ያደረግከው ብዬ ጠየቅኩት። ቃለ፣ ያኔ ምን አላቸው? ካነት ሊ ምርአቱን፣ ከ2 ዓመት በፊት ሚስት ነበረችኝ። إن جئتها بقليل نزرته፣ የተወሰነ ከሆነ ያመጣሁ እንዲህ ባዶ እጅህን አይደል እንደ የገባኸው ብላ ያመጣሁትን በጣም ታሳንሰዋለች። فإن جئتها بكثير፣ ብዙ ካመጣሁ ደግሞ قللته፣ ይህ እኮ ጥቂት ነው ትላለች። ጥቂቱን እንደምንም አትቆጥረውም፣ የመጣውን ብዙውን ደግሞ እንደ ትንሽ ነው የምትመለከተው። ثم أماتها الله፣ ከዛ በኋላ እሷ ሞተችና فتزوجت أخرى بعدها፣ ከእሷ በኋላ ሌላ ሴት አገባሁኝ። فإذا أردت الغدو إلى السوق፣ ሁለተኛዋን ሴት ካገባው በኋላ ወደ ገበያ ጧት በመውጣበት ጊዜ أخذت بمجامع ثوبي፣ ተከትላኝ ትወጣና ልብሴን ትይዘዋለች። ثم قالت፣ ከዛ ምን ትላለች? يا فلان اتق الله፣ ባሏን እገሌ ብላ ትጠራና اتق الله፣ አላሁ ተባረከ ወተዓላን ፍራ፣ ولا تطعمنا إلا طيبا፣ ሐላል እንጂ ጭራሽ እንዳትመግበን ትላለች። إن جئتنا بقليل كثرناه፣ የተወሰነ ካመጣህ እንደ ብዙ እንቆጥረውና አበርክተን እንበለዋለን። وإن لم تأتنا بشيء أعناك بمغزلنا፣ በምንም ምንም ነገር ደግሞ ይዘህ ካልመጣህ ይህው እኛ በፈትል እየተዳደርን ነው፣ በዚሁ እንብቃቃለን ትለይ ነበር አለ። ለዛ ነው እኔ ስለ ዕቃ ብዙ ማሞገስ ያቆምኩት እንዲሁም መማል ያቆምኩት አላቸው። ይቺ ሴት ቀናዓ ስላላት ነው። ሁለተኛዋ የመጀመሪያዋ ቀናዓ ስላልነበራት ባሏ ወደ ሐራም ነገር ውስጥ ሁሉ ከመግባት ደርሶ ነበር። ስለዚህ ለዚህ ነው ፈስሐቢሂ ቢልቀናዓቲ ያለችው። ወሳኒየቱ ሁለተኛው ደግሞ ዓሽሪህ ቢሑስኒ ሰምዒ ወጣዓ፣ ለሱ አዳማጭና ታዛዥ መሆን ይኖርብሻል አለች። ከእሱ ጋር በምትኖርበት ጊዜ የሚያዝሽን በአግባቡ መወጣት ይኖርብሻል። እንዳልሰማሽ አይደለም ማለፍ ያለብሽ፣ እያዳመጥሽ እሱ የሚልሽን በአግባቡ መስራት ይኖርብሻል አለች። ወሳሊሰቱ ወራቢዓ፣ ሶስተኛውና አራተኛው ፈተፈቀዲ መዋዲዓ ዓይነይህ ወአንፊህ፣ አይኖቹ የሚያርፉበትንና አፍንጫው የሚያርፍበትን ተጠንቀቂ አለች። ፈላ ተቀዕ ዓይናሁ ሚንኪ ዓላ ቀቢሒን፣ አይኖቹ ከአንቺ መጥፎ ነገር ላይ ማረፍ የለበትም። ወላ የሸመነ ሚንኪ ኢላ አጥየበ ሪሒን፣ ከአንቺ ደግሞ ጥሩ ሽታን ጥሩ መዓዛን እንጂ ማግኘት የለበትም፣ የሚያስከፋውን መዓዛ ማግኘት የለበትም በማለት መከረቻት። ወልኻሚሰቱ ወሳዲሳ፣ አምስተኛውና ስድስተኛው ደግሞ ፈልተፊቲ ኢላ ወቅቲ ጦዓሚሂ ወመናሚህ፣ የምግቡንና የእንቅልፉን ጊዜ ተከታታይ አለቻት። በምግብ በኩል እንዳይጎዳ በእንቅልፍ በኩልም እንዳይጎዳ። ፈኢነ ልጁዓ መልሀበቱን፣ ምክንያቱም ራብ ያቀጣጥላል፣ ውስጥ ላይ ያለውን ነገር አንድ ሰው እንዲበሳጭ ነው የሚያደርገው። ወተነጉሰ ነውሚ መግضበቱን፣ እንዲሁም የእንቅልፍ መዛባት አንድን ሰው ቶሎ እንዲበሳጭ ያደርገዋል። ስለዚህ ቶሎ እንዳይበሳጭም እንዳይቆጣብሽም መጥፎ ነገር እንዳያደርግም የምግብና የእንቅልፍ ጊዜውን ተከታታይ። ምግብ በሚቀርብበት ጊዜ ጊዜውን ጠብቀሽ ማቅረብ ይኖርብሻል። እንዲሁም ደግሞ እንቅልፍ በሚያስፈልገው ጊዜ እንቅልፍ እንዲያገኝ እረፍት ስጭው። እረፍት የሚነሳ ነገር አታድርጊ። ይህ ትልቅ ምክር ነው።
በተለይ በአሁኑ ባለንበት ሰዓት ብዙ ሴቶች ይህንን አይጠነቀቁም። እሱ ማረፍ ፈልጎ መተኛት ፈልጎ በድንገት ስልክ ሊደወል ይችላል። እሱ ባለበት ቦታ እሱን በሚረብሽ መልኩ ስልክ ልታወራ ትችላለች። ይህ እንቅልፉን የሚረብሽ ነገር ነው። እዚህ አይነት ነገራቶችን መጠንቀቅ ይኖርባታል። ወአመ ሳቢዓቱ ወሳሚነቱ፣ ሰባተኛውና ስምንተኛው፣ ፈለእሕቲራሱ ዓላ ማሊሂ ወለእህቲማሙ ቢሐሸሚሂ ወዕያሊህ፣ ገንዘቡን ጠብቂለት አለች። ወለእህቲማሙ ቢሐሸሚሂ ወዕያሊሂ፣ በሱ ዙሪያ ላሉ ሰዎችና ለቤተሰቦቹ ደግሞ ትኩረት ስጭ አለቻት። ፈኢነ ሚላከ ልአምሪ ፊልማሊ ሑስኑ ተቅዲር፣ ገንዘብ ላይ መልካም የሚባለው ነገር መጥኖ መጠቀም ነው። ገንዘብ አለ ተብሎ ያለ አግባብ ማባከን አይደለም፣ ወይም ንብረት አለ ተብሎ እንደፈለጉ ማፍሰስ አይደለም። ይህ ተገቢ አይደለም። መጥነሽ ነው መጠቀም ያለብሽ አለቻት። ገንዘብ እንኳን ቢኖር፣ ብዙ ሀብት እንኳን ቢኖረው፣ ይህ ገንዘብ ለሚያስፈልግና እጅግ በጣም አንገብጋቢ ለሚባል ነገር እንጂ አስፈላጊ ላልሆነ ነገር መውጣት የለበትም። ወፊል ዒያሊ፣ ቤተሰብ ውስጥ ደግሞ ሑስኑ ተድቢር፣ መልካም አስተዳደር ነው። የእሱን ቤተሰቦች የምትንከባከቢ ከሆነ፣ የእሱን ጓደኞች የምትንከባከቢ፣ ጥሩ ነገር የምታደርጊ ከሆነ ከሱም ዘንድ የበለጠ ተወዳጅ ትሆኛለሽ እያለች ነው። ወአመ ታሲዓቱ ወልዓሽረቱ፣ ዘጠነኛውና 10ኛው ምክሯ ምንድን ነው? ፈኢያኪ ወልፈረሐ በይነ የደይህ ኢዛ ካነ ሙግተመን፣ እሱ በሚናደድበት ጊዜ ወይም ተበሳጭቶ በሚገባበት ጊዜ ከልክ ያለፈ ደስታ ማሳየት የለብሽም ለሱ። ልክ እሱ መበሳጨቱ ለእሷ ደስታ እንደሆነ በሚገልጽበት መልኩ ደስታን ማሳየት የለብሽም። እሱ ተበሳጭቶ ነው የመጣው፣ ማረጋጋት አለብሽ። ወልእግቲማመ ኢዛ ካነ ፈሪሐን፣ ደስተኛ ሆኖ ሲመጣ ደግሞ አንቺ ተበሳጭተሽ መጠበቅ የለብሽም። በቻልሽው መጠን ደስታን ማሳየት አለብሽ፣ እሱ ደስተኛ ስለሆነ። ይህንን ካለች በኋላ ምን አለች? ዋዕለሚ አኺራን፣ መጨረሻ ማወቅ ያለብሽ አለቻት፣ አነኪ አንቺ ለን ተናሊ ሚንሁ ማ ቱሪዲን፣ አንቺ ከሱ የምትፈልጊውን ነገር ማግኘት አትችይም። ሐታ ቱእሲሪ ሀዋሁ ዐላ ሀዋኪ፣ እሱ የሚፈልገውን አንቺ ከምትፈልጊው እስካላስቀደምሽና ወሪዳሁ ዐላ ሪዳኪ፣ እሱ የሚወደውን ነገር አንቺ ከምትወጂው ነገር እስካላስቀደምሽ ድረስ፣ የእሱን ምርጫ እስካላስበለጥሽ ድረስ ከሱ የምትፈልጊውን ነገር ማግኘት አትችይም ትላለች ይህች እናት። በዚህ መልኩ ነው ይህች እናት ልጇን የመከረቻት። ፈአይነ ሚስሉ ሃዚህ ልኡም ፊ ሃዛ ዘማን፣ እውነታውን ከተመለከትን የዚህ አይነት ምክሮችን የምትለግስ የዚች አይነት እናት የት ነው የምናገኘው? ኢላ መን ረሒመ ረቢ፣ አላሁ ተባረከ ወተዓላ ያዘነላቸው ጥሩ እናቶች ሲቀሩ የዚህ አይነት ምክሮችን የሚለግሱ እናቶች የሉም። ወአይነ መን ያዕመሉ ሚን ኒሳኢ ፊ ሃዛ ዘማኒ ቢሃዚህ ልወሳያ፣ በእነዚህ ምክሮችስ የሚሰሩ ሴቶች የትኞቹ ናቸው? ኢላ መን ረሒመ አላህ፣ አላህ ያዘነላቸው ሴቶች ሲቀሩ በእነዚህ በጠቀስናቸው ምክሮች የሚሰሩት እጅግ በጣም የተወሰኑ ሰዎች ናቸው። ምክንያቱም ብዙ ሴቶች ይህን ነገር አያስተውሉም። ጋብቻ ሲባል ጋብቻነቱን እንጂ ከዛ ያለፈ ነገር አይደለም የሚያስቡት። ከዛ በኋላ በተወሰኑ ቀናቶች ውስጥ ፍች እንሰማለን፣ ወይም በተወሰኑ ወራቶች ውስጥ ፍች እንሰማለን። ላኪን በእነዚህ ምክሮች የምትሰራ ሴት ከባሏ ዘንድ ተወዳጅ ሆና ትኖራለች፣ መልካም ሴትም ትባላለች ማለት ነው። ስለዚህ ይቺ እናት ለልጇ የመከረችው ምክር የትኛዋም እናት ለልጇ መምከር ያለባት ምክር፣ የትኛዋም ሴት መስራት ያለባት ጥሩ ነገር ነው። ሁሌም ይህን ነገር ማስተዋል ይኖርባታል ማለት ነው። ከፍተ ቆይታ በኋላ እንመለሳለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ተመልሰናል። ፈልመርአቱ ሷሊሐቱ ሂየ ልመርአቱ ተቅያ፣ ሷሊሐ የሆነች ሴት የምትባለው፣ ሷሊሐ የሆነች ሚስት ወይም ደግ መልካም ሚስት የምትባለው هي المرأة التقية፣ አላሁ ተባረከ ወተዓላን የምትፈራዋ ሴት ናት። التي تؤدي الواجبات وتجتنب المحرمات፣ ግዴታዎችን በአግባቡ የምትፈጽምና አላህ የከለከላትን ደግሞ የምትከለከል ሴት ነች። تراعي حق الله تبارك وتعالى፣ የአላሁ ተባረከ ወተዓላን ሐቆች ትጠብቃለች። እሱ ያዘዛትን ታደርጋለች፣ የከለከላትን ትከለከላለች። ወቱራዒ ሐቀ ዘውጅሃ፣ የባሏንም ሐቅ ትጠብቃለች። ፈላ ቱደይዑ ሕቁቀሁ፣ የባሏን ሐቅ የምታጠፋ ሴት አትሆንም። የባሏን ሐቅ እያጠፋች ተቅያ ልትባል አትችልም። ሷሊሓ የሆነች ሴት ልትባል አትችልም። መልካም ሴት ልትባል አትችልም። ወሀዘ ሲንፉ ቀሊሉን በይነ ኒሳኢ ሀዚህ ልአያም። በአሁኑ ሰዓት ያለውን ሁኔታ ከተመለከትን ብዙ ሴቶች ከሌሎች ሴቶች የሚመለከቱትን ማድረግ እንጂ ሷሊሓቶች ለመሆን ሲጥሩ አንመለከትም። እጅግ በጣም ውስኖች ናቸው ሷሊሓ ለመሆን የባሎቻቸውን ትዕዛዝ ሲያከብሩ የምንመለከተው። አላሁ ተባረከ ወተዓላ ያዘዛቸውን በአግባቡ እየፈጸሙ፣ የከለከላቸውን እየተከለከሉ፣ ከዛም ቀጥሎ የባሎቻቸውን ትዕዛዝ በአግባቡ የሚወጡ፣ ሐቃቸውን የሚወጡት እጅግ በጣም ውስን የሆኑ ሴቶች ናቸው። የቁሉ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ምን ይላሉ? ላ ቱአዲ ልመርአቱ ሐቀ አላህ፣ አንዲት ሴት የአላህን ሐቅ ያደረሰች አትሆንም፣ ሐታ ቱአዲየ ሐቀ ዘውጅ፣ የባሏን ሐቅ እስካላደረሰች ድረስ ይላሉ። የባሏን ሐቅ ስታደርስ ነው የአላህንም ሐቅ አደረሰች የሚባለው። የባሏን ሐቅ ሳታደርስ የአላህን ሐቅ አደረሰች አይባልም። ምክንያቱም አላሁ ተባረከ ወተዓላ የባሏን ሐቅ እንድታደርስም ስላዘዛት፣ የባሏን ሐቅ ካላደረሰች የአላህንም ሐቅ በአግባቡ አልተወጣችም ማለት ነው። ይህን ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም። ረዋሁ እብኑ ማጀህ ወብኑ ሒባን ፊ ሶሒሒሂ። ሐዲሱን እብኑ ማጀህ እና እብኑ ሒባን በሶሒሓቸው ዘግበዋል። ሚን ዓላማት ሷሊሓቲ፣ ሷሊሓ ከሆኑ ሴቶች ምልክቶች መካከል ጣዓቱ አዝዋጅህና፣ ባሎቻቸውን መታዘዛቸው ነው አንዱ ምልክት። መልካም ሴት የምትባለው ምልክቷ ባሏ የሚያዛትን ትፈጽማለች። ፊ ኩል ማ ለይሰ ፊህ ማዕስየቱን፣ ባሏ ያዘዛት በወንጀል እስካልሆነ ድረስ፣ ሐራም ነገር እንድትሰራ እስካላዘዛት ወይም ደግሞ ከዛ የሚከበደ ነገር እስካላዘዛት ድረስ በአግባቡ ትፈጽማለች የባሏን ትእዛዝ። ያዘዛት ነገር ኸይር ነገር ከሆነ ወይም ደግሞ አላሁ ተባረከ ወተዓላ ያልከለከለው ነገር ከሆነ እሱን ለማስደሰት ብላ፣ እሱን በማስደሰቷ፣ ባሏን በማስደሰቷ ውስጥ የአላሁ ተባረከ ወተዓላን ውዴታ ስለምታገኝ ይህንን የምትፈጽም ከሆነ ይቺ መልካም ሴት፣ ደግ ሴት ትባላለች። ኢዛ ጠለዐ ዘውጁ ፊ ሰብሪ ضዒፈን፣ ምናልባት ባል ትዕግስት ላይ ደካማ ሆኖ ከተገኘ፣ ቶሎ የሚቆጣ ሊሆን ይችላል፣ ቶሎ የሚናደር ሊሆን ይችላል። ትዕግስት የሌለ ሆኖ ከተገኘ አዘውጀቱ ተግሊብሁ ቢሰብሪ ዓለይሂ፣ አይ እሱ ይናደዳልና እኔም በተራዬ መናደድ አለብኝ ብላ አብራ ማቀጣጠል ሳይሆን እሷ ታጋሽ መሆን አለባት። እሷ በትዕግስቷ እሱን ማሸነፍ አለባት። ሀዛ ኸይሩን ለሃ፣ ለእሷ የተሻለ የሚሆነውም ይህ ነው። እሱ በተናደደ ቁጥር እሷም እየተናደደች ነገር ከማባባስ፣ እሱ በተቆጣ ቁጥር እሷም እየተቆጣች ነገሩን ከማቀጣጠል፣ እሱ በሚቆጣበትና በሚናደድበት ጊዜ እሷ ተረጋግታ እንዲሶብርና እንዲረጋጋ ማድረግ ነው። إن أرادت زيادة الترقي عند الله፣ ይህንን የምታደርግ ከሆነ ከአላሁ ተባረከ ወተዓላ ዘንድ የበለጠ ደረጃ ታገኛለች። ከአላሁ ተባረከ ወተዓላ ዘንድ የበለጠ ክብር ታገኛለች። ይህንን ትታ ግን እሱ በተቆጣ ቁጥር እሷ የምትቆጣ ከሆነ፣ ስላኮረፈ አብራ የምታኮረፈ ከሆነ ይህ ከአላሁ ተባረከ ወተዓላ ዘንድ ተወዳጅ የሆነ ስራ ሰራች አትባልም። የዚህ አይነት ላኪን ከዚህ ሁሉ ርቃ የአላሁ ተባረከ ወተዓላን ውዴታ ፈልጋ እሱ በሚቆጣበት በሚበሳጭበት ጊዜ ቀስ ብላ ተረጋግታ እሱንም የምታረጋጋ ከሆነ መልካም ሴት ትባላለች። ይቺ መልካም ሴት ደግሞ ኸይሩ መታዕ ዱንያ፣ ከዱንያ መጠቀሚያዎች በሙሉ በላጭ የምትባለው እሷ ናት። روى مسلم في صحيحه፣ ሙስሊም በሶሒሓቸው በዘገቡት፣ عن عبد الله بن عمرو፣ ከዓብዱላህ ብን ዓምር ባስተላለፉት፣ أن رسول الله صلى الله عليه وسلم قال፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? الدنيا متاع፣ ዱንያ መጣቀሚያ ናት ይላሉ። ብዙ መጣቀሚያዎች አሉ በውስጧ፣ ብዙ መደሰቻዎች አሉ። وخير متاع الدنيا المرأة الصالحة፣ ከመጠቀሚያዎች ሁሉ በላጯ ሷሊሓ የሆነች ሚስት ናት ይላሉ። إن الزوجة الصالحة፣ ሷሊሓ የሆነች ሚስት፣ መልካም ሚስት፣ تعين زوجها على أمر الآخرة፣ ባሏን በአኺራ ጉዳይ አጋዥ ትሆነዋለች።
እሱ ድክመት ሲታይበት ታጠናክረዋለች። ኸይር ነገር ጀምሮ ስትመለከት የበለጠ እንዲበረታ ታበረታታዋለች። فالزواج فيه تحصن عن الشيطان፣ ጋብቻ ደግሞ ከሸይጣን መጠበቂያ ነው፣ አንዱ መንገድ ነው። فالمرأة الصالحة መልካም የሆነች ሚስት المصلحة للمنزل ለባል ቤቱን የምታስተካክል عون على الدين بهذا الطريق በዚህ መልኩ ለዲን አጋዥ ነው የምትሆነው። ቤት ላይ ሸሪዓዊ ነገራቶች ነው የሚታዩት። ቤት ላይ አንድ ሰው በማንኛውም ወቅት ቢገባ መልካም ነገራቶችን ይመለከታል። እሷ የምታሳያቸው ነገራቶች ሁሉ ከሸሪዓ የወጡ ነገራቶች አይደሉም። በሸሪዓ ያደገና የተገነባ ቤት ነው የሚመስለው። ይህ ደግሞ ለዲን አጋዥ ነው። والزواج فيه مجاهدة النفس ጋብቻ ደግሞ ከነፍስ ጋር መዋጋትንም ይጠይቃል። ورياضتها እንዲሁም ልምምድም ነው። ጋብቻ አንደኛው ልምምድ ነው። بالرعاية والولاية والقيام بحقوق الأهل አንድ ሰው የሆነ ኃላፊነት ቢሰጠው ያንን ኃላፊነት መሸከምና መቋቋም ይችላል ወይ ለሚለው ልምምድ ነው ይሄ። والقيام بحقوق الأهل እንዲሁም የቤተሰቦችን ሐቅም በአግባቡ ለመወጣት፣ والصبر على أخلاقهن እንዲሁም የሚስቶችን በሚስቱ ላይ የሚታየው መጥፎ ተግባርም ለመቋቋም አጋዥ የሆነ ነገር ነው። ምክንያቱም የእሷን መጥፎ ባህሪ በመቋቋሙ ምክንያት ምንዳም ስለሚያገኝ ያን መጥፎ ባህሪ እሷ ከታየባት ቀስ በቀስ እሷን ለማስተካከል ጥረት ማድረግ አለበት። واحتمال الأذى منهن በሚስቱ በኩል የሚመጣ አደጋ ካለ ጉዳት ካለ ያን ሁሉ በመቋቋም ምንዳ ያገኝበታል። እንዲሁም ቀስ በቀስ እሷንም ለማስተካከል ትልቅ እድል ይሆናል ማለት ነው ጋብቻ እንጂ እሷ ጉድለት ስለታየባት ብቻ ከእሷ መለያያ አይደለም። ብዙ ጊዜ ትዳር የሚፈርስበት አንደኛው ምክንያት ይህ ነው። እሱ ጭራሽ ስህተት ውስጥ የሚገባ አይመስላትም። እሱም እሷ ምንም አይነት ስህተት ያለባት አይመስለውም። ከተጋቡ በኋላ ትናንሽ በጥቃቅን ነገራቶች መናቆር ይጀምራሉ። ትዳር ከመፍረስ ይደርሳል። ይህ አይደለም። እኛ ነብዮች አይደለንም። ብዙ ነገራቶች ሊከሰቱብን ይችላሉ። በእሷ ላይ አንዳንድ ጉድለቶች ሲታዩ ጉድለት ታይቶባታል ብሎ ከመፍታት እሷን ለማስተካከል መጣር አለበት፣ እየታገሰ ሶብሮ። በሱም ላይ ጉድለት ከታየ እሱን ትቶ ከመውጣት ወይም ደግሞ ፍታይ ከማለት እሱን ለማስተካከል መጣር መድከም ይኖርባታል። ብዙ የተለያዩ ችግሮች እንኳን ቢኖሩባቸው ባል ላይ ወይም ሚስት ላይ ቢታዩ ነገራቶችን ሸሪዓዊ ሚዛን መዝነን የከበደው የትኛው ነው፣ ከታላቁ ጀምረን ታላቁን ለማስተካከል እንሞክራለን። ታላቁ ከተስተካከለ ከዛ ዝቅ ወዳለው እንሄዳለን። በዚህ መልኩ ቀስ በቀስ እሱን ከጉድለቶች ማጽዳት ወይም እሷን ከጉድለቶች ማጽዳት ይቻላል። ይህ ደግሞ በመተባበር ነው። ፈልመርአቱ ሷሊሐቱ ሷሊሐ የሆነች ሚስት تسر زوجها إذا نظر ባሏ ሲመለከት ታስደስተዋለች። وتطيع إذا أمر ሲያዛትም ትታዘዘዋለች። ولا تخالف في نفسها ከእሷ በሚፈልገው ነገር አትቃወመውም። فلا تكون أنانة ولا منانة ولا حنانة ولا حداقة ولا براقة ولا شداقة ከነዚህ ሁሉ መጥፎ ባህሪያቶች የጸዳች ትሆናለች። والأنانة አናና አትሆንም ሲባል አናናህ ማለት هي التي تكثر الأنين والتشكي ብሶት የምታበዛ ናት። አቤቱታ የምታበዛ፣ እንዲሁኜ ዛሬ አሞኝ ለትንሽ ለትልቁ ሁሌ ሸክዋ፣ በትንሹ ትንሽ ነገር ሲጎድል እንደ ትልቅ ነገር ተመልክታ ይህ አጋጥሞኝ ይህ ችግር አጋጥሞኝ ሁሌ ሸክዋ የምታበዛ አቤቱታ የምታበዛ ይቺ አናና ትባላለች። የዚህ አይነት ባህሪ ያላት መሆን የለባትም። አንዳንድ የሚያጋጥሟት ችግሮች እንኳን ቢኖሩ በራሷ ለመጋፈጥ መሞከር አለባት። እነዛን ችግሮች ለማለፍ መሞከር አለባት እንጂ ትንሹን ችግር እንደ ትልቅ ተመልክታ ሁሌ አቤቱታ የምታበዛ ከሆነ ለትልቁ ችግር እርዳታ ላታገኝ ትችላለች። ላኪን ትናንሽ ችግሮችን እየተቋቋመች በታላላቆች ብቻ ወደ ባሏ የምትመለስ ከሆነ ባሏም ያስተውላል። ይቺ ሴት ሚስቴ ብዙ ጊዜ አቤቱታ አታመጣም፣ አሁን ከበድ ያለ ችግር ቢያጋጥማት ነው ብሎ የበለጠም ሊያግዛት ይችላል። እነዚህ ትናንሽ ችግሮችን እርስ በራሷ ለመፍታት መሞከር ይኖርባታል። ወልመናነቱ መናና ማለት ደግሞ هي التي تمن على زوجها ባሏ ላይ የምትመጻደቅ ሴት ማለት ነው።
تقول له فعلت لأجلك كذا وكذا፣ እኔ ላንተ ብዬ ነው ይህን ያደረግኩት፣ ላንተ ስል ይህን አድርጌያለሁ እያለች ባሏ ላይ የምትመጻደቅ ሴት ናት። የዚህ አይነት ሴትም መሆን የለባትም ሚስት፣ ሷሊሓ የሆነች ሚስት ከዚህ ሁሉ የራቀች ነው የምትሆነው። ለባሏ መልካም ነገር አድርጋ ከሆነ ከመሰረቱ ያንን መልካም ነገር ማድረግ ያለባት የአላህን ውዴታ ፈልጋ መሆን አለበት። የአላህን ውዴታ ፈልጋ ካደረገች በኋላ ደግሞ ያንን ምንዳውን ማበላሸት የለባትም። በዚህ መልኩ የምትመጻደቅ ከሆነ፣ እኔ እኮ ይህን አድርጌልሃለሁ፣ ይህን አድርጌልሃለሁ እያለች የምትመጻደቅበት ከሆነ ምንዳዋንም ያበላሽባታል። ስለዚህ ከዚህ ነገር መራቅ ይኖርባታል ማለት ነው። መልካም ነገራቶችን ስታደርግ ከዛ በኋላ አንዳንድ ትናንሽ ችግሮች ሲከሰቱ እነዛ መልካም ነገራቶችን በማስታወስ በመመጻደቅ አይደለም ነገራቶችን የምታስተካክለው። ሊላህ ብዬ ሰርቻለሁ፣ ያንን ነገር አልፏል ብላ ምንዳውን ከአላህ ዘንድ ከጅላለሁ ብላ መጥቀስ የለባትም። ወልሐናነቱ፣ ሐናና ማለት ደግሞ አለቲ ተሒኑ ኢላ ዘውጅን አኸር፣ ሌላ ባል የምትናፍቅ መሆን የለባትም። ምናልባት ከዛ በፊት ሌላ ሰው አግብታ የፈታች ከሆነች፣ ይህ ሁለተኛ ወይም ሶስተኛ ባሏ ከሆነ፣ ወይም ያንን ከዚህ በፊት ያገባቸውን እየጠቀሰች እሱን እንደምትናፍቅ መጥቀስ የለባትም። ይህ የበለጠ የባሏን ቀልብ የሚረብሽ ነገር ስለሆነ። ወልሐዳቃ፣ ሐዳቃ መሆን የለባትም። ሐዳቃ ማለት ይሄ التي ترمي إلى كل شيء ببصرها فتشتهيه፣ አይኗን ወደ ሁሉም ቦታ እየወረወረች፣ እየዞረች፣ እየተመለከተች አይኗ ያረፈበትን በሙሉ የምትከጅል ማለት ነው። وتكلف الزوج شراءه፣ ባሏንም ካልገዛህልኝ ብላ የምታስገድድ፣ ያየችውን በየመንገድ በሄደች ቁጥር ሱቅ ላይ ትመለከታለች። ልብስ ስትመለከት ይህን ልብስ ካልገዛህልኝ ትላለች፣ ትፈልጋለች። ጌጣጌጦችን ስትመለከትም ይህንን ካላደረክልኝ፣ ካልገዛህልኝ፣ ይህንን ካላመጣ፣ ይህንን ካላደረክ እያለች ባሏን የምታስቸግር ሴት መሆን የለባትም። ሌሎች ጓደኞቿ ወይም የበለጠ ሀብት ያላቸው ወይም መጥፎ ባህሪ ያላቸው ሰዎች የሚያደርጉትን ሳይሆን ማየት ያለባት ሷሊሓቶችን ነው። ሰለፍ ሚስቶች እንዴት ነበሩ? ተግባራቸው ምን አይነት ሁኔታ ነበራቸው? ከባሎቻቸው ጋር ያላቸው ግንኙነት እንዴት ነበር? እነሱን ነው ሞዴል አድርጋ፣ እነሱን ነው ተምሳሌት አድርጋ ልትይዝ የሚገባት እንጂ እነዚህ መጥፎ ባህሪ ያላቸውን ሴቶችን አይደለም። ወልበራቃ፣ በራቃ መሆን የለባትም። በራቃ ማለት التي تكون طول نهارها في تصقيل وجهها وتزيينه፣ ሙሉ ቀን ፊቷን መስታወት ፊት ቁማ ፊቷን ለማስዋብ ለማሳመር ስትደክም የምትውል ሴት መሆንም የለባትም። ይህ ማለት የበለጠ ውበቷን ለማሳየት፣ የበለጠ ውበት ያላት መስላ ለመቅረብ ሙሉ ቀን መስታወት ፊት ቆማ ፊቷን የተለያየ ነገራቶችን እየቀባች ስትደክም የምትውል መሆን የለባትም። ይህ ሁሉ ምንም አያደርግላትም። በተለይ በተለይ ወደ ውጭ በምትወጣበት ጊዜ ሁሉ አያስፈልግም። ለባሏ ነው ሴት ልጅ መዋብ ያለባት። ባሏ በሚገባበት ጊዜ ተውባ መጠበቅ አለባት እንጂ ወደ ውጭ በምትወጣበት ጊዜ የተለያዩ ነገራቶችን ፊቷ ላይ እየቀባች ወይም የተለያዩ ነገራቶችን እያደረገች ሌሎች ወንዶችን መፈታተን የለባትም። ይህ የሷሊሓቶች ሴቶች ተግባር አይደለም፣ የመልካም ሴቶች ተግባር አይደለም። መዋብ ያለባት ለባሏ ነው። ለባሏ ውብ ሆና ትጠብቅ። ወአመ ሸዳቀቱ፣ ሸዳቃ ማለት ሸዳቃ መሆን የለባትም ሲባል فهي المتشدقة الكثيرة الكلام التي لا خير فيه፣ ጥቅም የሌለውን ወሬ የምታበዛ፣ ትንሽ ትልቁን የምታወራ መሆንም የለባትም። ምክንያቱም ብዙ ወሬ የምታበዛ ከሆነ ትሰለቻለች። ባልም ቁም ነገሩን እንኳን ለማዳመጥ ይከብደዋል። ምክንያቱም መጀመሪያ ባልሆነ ነገር ጊዜውን አባክናለች፣ ጆሮውን አድክማለች። ከዛ በኋላ ለቁም ነገር እንኳን የመስሚያ ጊዜ ሊኖረውም አይችልም፣ ወይም ደግሞ ሊሰላችም ይችላል። ስለዚህ ወሬ የምታበዛ፣ ጥቅም የሌለውን ነገር የምታበዛ መሆን የለባትም። ፍሬ የሆኑ ነገራቶች፣ ጥሩ የሆኑ መልካም የሆኑ ነገራቶችን፣ ከአላሁ ተባረከ ወተዓላ ዘንድ ምንዳ ሊያስገኛት የሚችል ኸይር ነገር መተዋወስ አለባት እንጂ ጥቅም የሌለውን ነገር ማብዛትና ማውራት የለባትም። ከነዚህ ነገራቶች የራቀች ከሆነች ይቺ እንዲሁም የአላሁ ተባረከ ወተዓላን የባሏንም ሐቅ በአግባቡ ከተወጣች ሷሊሓ የሆነች ሴት፣ ሷሊሓ የሆነች ሚስት፣ መልካም ሚስት ትሆናለች ማለት ነው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.